አሻፈረ ብለህ የኛው ነገር እንዳትጠየቅ ከወጣ ስለ ባልና ሚስትነት እዛው ጠይቅ። ስለ ገንዘቡ ጉዳይ ግን ደረሰኝ ምናምን ስላላቸው ጉሮሮህን ተይዘህ ትመልሳለህ።
ምናምን የምትለው እሺ፣ ባሏ ካልሆነ ለምን እንደዛ ተጠመኩ ብላ ምናምን፣ እኔ ችግር የለውም ትውሰደው። እኔ እኮ እንደ ማስቲካ የተፋሁት ነው። ሃይማኖትሽን ቀይረሽ ምናምን ባልሽ ካልሆነ ለምን እንደዛ
ምን አገባሽ? ታውቂኛለሽ። አንቺ እኔ እኮ ስለ እምነት
ይሄን ዕዳ ሲመጣብሽ ላለመክፈል ምናምን ነፃ
ይህን እጅግ እያነጋገረ ያለውን ጉዳይ እስኪ አይተን እንምጣ። እስኪ ከመፍረዳችን በፊት በደንብ ቪዲዮ ማየት አለብን። ግማሹ ሰው ሃይማኖትሽን የቀየርሽው ለወንድ ስትይ ነው የሚል አለ። ግማሹ ደግሞ ዕዳ እንዳለበት ስታቂ ነው የተውሽው የሚሉ አሉ። እጅግ በጣም አነጋጋሪ ነው። ብቻ አይተን ሀሳብ አስተያየቶቻችን እንደተለመደው በጨዋነት እንሰጣለን ማለት ነው። ወደ ቪዲዮ እንግባ።
አሻፈረ ብለህ የኛው ነገር እንዳትጠየቅ ከወጣ ስለ ባልና ሚስትነት እዛው ጠይቅ። ስለ ገንዘቡ ጉዳይ ግን ደረሰኝ ምናምን ስላላቸው ጉሮሮህን ተይዘህ ትመልሳለህ።
ጆከር እኔ
አሰላሙ ይሄ ነው ሳዲያ፣ በስነ ስርዓት አውሪ።
እኮ እኔ መናገር የምፈልገው እኔ ስለ ህይወታቸው አላውቅም። እኔ ልጅ ወልዶ ከእሷ ጋር እንደተለያየ ነው የማውቀው። እኔ አላገባሁትም፣ ባሌ አይደለም።
ይኸውልሽ፣ በመጀመሪያ ደረጃ እኔን አዳምጪ። ስልክ ስልክ ኧረ ቆይ እባክሽ አዳምጪኝ።
በእምነትም ደግሞ ማለት ነው በእምነት ደረጃ ደግሞ እሺ።
ይኸውልሽ አንድ ሰው አብረሽው ስትኖሪ አንቺ መዲያም ቤት ሰርተሻል።
እኔ አልኖርም እያልኩ እኮ ነው ጆከር። መጀመሪያ ስማኝ።
ባልሽ አይደለም?
አልተጋባንም አለች አይደለም አለች እኮ።
እኔ ባሌ አይደለም፣ ባሌ አይደለም፣ እንተዋወቃለን። እነሱም እኔ እና እሱ እንደምንተዋወቅ ሲያውቁ በጣም ብዙ ነገር ሰርበውኛል፣ ብዙ ነገር ብለውኛል። እኔ ግን የልጁ እናት እስከሆነች ድረስ የሚመለከተኝ ነገር ስለሌለ እሷንም አልጠየኳትም፣ አላወራኋትም።
ያን ስለዛ አይመለከትሽም እኮ ከመጣ ትቀበያለሽ። እኔ አሁን ባልሽ ነው አይደለም? እሱን ሁለተኛ መልሽልኝ።
አይደለም፣ እኔ ባሌ አይደለም፣ አብሬውም አይደለም የምኖረው። ስለ ገንዘቡም ስለምንም ስለምታወሩት ነገር አላውቅም። እኔ
በቃ ባልሽ ካል አይደለማ ምን አገባሽ? አያገባሽም። አዎ thank you።
አያገባኝም።
አሁን ነው አሁን በቃ ጨዋታ።
እንዲህ ያለቀ እሺ።
ታዲያ ባልሽ ካልሆነ እዚህ ጋር ምን ትሰራላችሁ? እንደዛ ሃይማኖትሽን ቀይረሽ ምናምን ባልሽ ካልሆነ ለምን እንደዛ
ምን አገባሽ? ታውቂኛለሽ። አንቺ እኔ እኮ ስለ እምነት
ይሄን ዕዳ ሲመጣብሽ ላለመክፈል ምናምን ነፃ ለመውጣት
ቆይ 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 እንዳትሰዳደብ። ቆይ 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 መቅዲ መቅዲ እኛ ይዘናታል። አንቺ ዝም በይ መቅዲ አያገባሽም። በቃ
መናገር እፈልጋለሁኝ። እኔ እምነቴን የቀየርኩት እሱን የማውቀው እኔ 5 ወር 6 ወር ነው። እኔ 2 ዓመት ሙሉ ትምህርት ተምሬ ነው እምነቴን የቀየርኩት። ይሄን ነገር ደግሞ ሁሉም ሰው እንዳውቅ እፈልጋለሁ። እኔ ወንድ እዚህ ላይ አንድ እዚህ ምድር ላይ አንድ ወንድ አይደለም ያለው፣ ገባሽ? እኔ እንዳንቺ ወንድ ብርቅ አይደለም። ሽማግሌ ያለ
ሳዲ
ቆይ ጆካ አንዴ ቆይ አንድ ጊዜ ሳዲ አንድ ጊዜ መቅዲ ዝም በይ።
No, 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 ተው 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 ተው። ኧረ አንድ አይነት እኮ እኛ እህቶቻችን እኮ ናቸው። ይቅርታ ሳዲ፣ አሁን አንቺን እኛ የጠየቅንሽ እነሱም የመጡበትን ነገር እሱም እንዲገባ አደረግሽ። Okay እንትና አንቺን ስንጠይቅሽ ባሌ አይደለም ካልሽ ባልሽ ካል አይደለም ምንም የሚያስጠይቅሽ ነገር የለም። መሳረቅ መዛረፍ ትችላላችሁ። ግን ባልሽ የ80 የኒካ ባልሽ እና የ80 ባልሽ ካልሆነ በምን ጉዳይ እኛ ልንጠይቅሽ እንችላለን? አብራችሁ እንትን ላይ የሆነ ፎቶ አይቻለሁ። ያንም ያንም ነገር አንድ እንግዲህ ራስሽ በውስጥሽ ያውቃል። ወይ ጥያቄ ስንጠይቅሽ ወይ ዕዳ ሲመጣበት ወይ ነውር አለበት ብለሽ ስለ ባልና ሚስቶቹ ስለነበራቸው ወጭ እዛው ይጨርሱ። ሳውዲ አረቢያ ሆነው ግን ስለወሰደው ገንዘብ እኛ አይመለከተንም። እኛም የፈለግነው ትልቁ ለሱ ነው። ይህን የእነሱን ጉዳይ ከጨረሱ በኋላ በውስጥ እኛ ጋር የምንጠይቀው ይህንን ነው። አንቺ ደግሞ መዳም ቤት አሳልፈሻል። አሁን እኛ ጥያቄ የጠየቅንሽ ባልሽ ከሆነ አብረሽው የምትኖሪ ከሆነ ገንዘቡን እንዲመልስ አድርጊ። ሌላ ነገር ወዘበሬታ ምናምን አያስፈልግም። ይህን ስንጠይቅሽ ባሌ አይደለም አልሽ። መቅዲ ባሉ አይደለም መቅዲ ተዋርደናል።
ወይ ወይ ጆከር።
Mute አድርጊ እስኪ አንቺኛዋ።
ማለቴ ባሌ አይደለም ምናምን የምትለው እሺ፣ ባሏ ካልሆነ ለምን እንደዛ ተጠመኩ ብላ ምናምን፣ እኔ ችግር የለውም ትውሰደው። ይሄ እኮ እንደ ማስቲካ የተፋሁት ነው። ግን እንደዚህ አላቅም ታውቃለች። ጓደኛዬ ልታስረዳት ስትሞክር ካላወቀች እህ አላቅም ነበር እንደዚህ ነው እንዴ ባለች።
ስለሆነ mute አድርግ ላውራ። እኔ ስለ እምነት ማውራት እፈልጋለሁ።
በመካከል እኮ እየጠፋሽብን እየተመከርሽ እኮ ነው የምትመጪ ሳዲ።
አይ ሳዲ አይ ስለ እምነት አናስተናግድም።
አምባገነናል ሁለታችሁም እህቶቻችን ናችሁ። እኛ ሌላ ቦታ ሚዲያችሁ እንድትሰዳደብ መጥፎ እንድትነጋገሩ አንፈልግም። ወላሂ
ጆከር ይኸውልህ እዚህ ጋር ስለ ወንድ ምናምን ችግር የለውም። ስለ እምነት ስለሆነ እያወራች ያለችው mute አድርግ፣ እኔም መናገር እፈልጋለሁ።
አይደለም የገባሁት ገንዘብ
ቆይ ቆይ ወደ እምነት አትሂዱ። ቆይ አንዴ መቅዲ አንድ ጊዜ ጆከር አንድ ጊዜ አንድ ጊዜ ከይቅርታ ጋር
እኔ ስለ እምነት ማውራት እፈልጋለሁ።
ሳዲ አንድ ጊዜ ሳዲ አንድ ጊዜ ከይቅርታ ጋር mute አድርጊ።
Tap tap አድርጉ ሌሎች።
ከይቅርታ ጋር አንድ ሰው እንዳይወራ። ኤልሳ እኛውን ስለ እምነት አልሄድንም። ጉዳዩን ወደ እምነት አትውሰጂው። መቅዲ No wait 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 ቆይ wait ኤልሳ አሁን እኛ የጠየቅንሽ ባለቤትሽ ነው አይደለም አይደለም አላውቀውም ብለሻል።
ወስደውታል እነሱ ስለወሰዱት እኔ
ስለዚህ ጉዳዩ ወይ
ይኸውልሽ ጋር ተያይዟል። ጆከር mute አድርግ።
ይሄ
እኔ ስጠመቅ ነው።
ቆያችሁ። እሺ ሁላችሁም አንድ ጊዜ አንድ ጊዜ አንድ ጊዜ እንከባበርና እናውራ። እኔ እናቶች እዛ ትልቁ ነገር ምናልባት ሁላችሁ የኛው ልጆች ናቸው።
ጆከር ስማኝ፣ እኔ ዛሬ ስጠመቅ ነው እነዚህ ልጆች የመጡት ገባህ?
እሺ፣ አዳምጪ።
እኔ ለምን እንደተጠመቅኩ መናገር እፈልጋለሁ።
ሳዲያ ሳዲያ፣ እሺ፣ አንዴ አንቺ ነሽ እኮ የምትወዘ እዩ፣ ቁም ነገር እያወራ እድል ተሰጥቶሽ ስታወሪ ስልክ አንስተሽ ትሄጃለሽ።
እሺ፣ እኔ ሲጀመር ማውራት የምፈልገው
አዳምጪ፣ መጀመሪያ አዳምጪ። ከሱ ጀምሪና ሃይማኖትሽንስ ወደዛ የቀየርሽበትን ከሱም ጋር ግንኙነት እንደሌለሽ ነገ መከሰስ ስለሌለብሽ እዚህ ላይ አጣርተሽ መውረድ ትችያለሽ። ከዚህ መካከል ለእሷ የምታነሳው ጥያቄ ካላት ታነሳለች። ቀጥይ። እሺ።
እኔ ስለ እምነት አሁን እኔ እምነት ስለቀየርኩኝ በእሷ ብቻ አይደለችም፣ በጣም ብዙ ሰው ከእሱ ጋር እያይዘውታል። ይሄንን ነገር ደግሞ እኔ ህዝብ እንዲያውቅልኝ እፈልጋለሁኝ። እኔ ከእሱ ጋር ከጀመርኩኝ በኋላ አይደለም፣ እኔ የዛሬ 2 ዓመት ጀምሬ ስለ ሃይማኖት ተምሬ ጠይቄ ነው እዚህ ደረጃ የደረስኩት። እኔ ዛሬ
ከእሱ ጋር ከጀመርኩ አይደለም።
አዎ፣ እሱ ጋር ከጀመርኩ እሱ ጋር እናወራለን፣ እንተዋወቃለን፣ ፎቶ አለን፣ ተነስተናል። አዎ፣ ግን እኔ ባሌ አይደለም፣ አብረን አይደለም።
አልሆንም አላልሽም። ባሌ አይደለም፣ አብረን አይደለም አላልሽም።
አብረን አይደለም የምንኖረው።
አሁን እኮ ነገሩ ተምታታብሽ። አብረን አይደለም ብለሽ ከጀመርኩ በኋላ አይደለም አልሽ። እሺ
እሱ ጋር እንደምንተዋወቅ እኮ አልካድኩም። እኔ ክጃለሁ፣ እንተዋወቃለን። ባልሽ ነው ወይ ስትለኝ ነው ባሌ አይደለም አብሬው አይደለም የምኖረው ብያለሁ።
እሺ።
እንተዋወቃለን። እሱ ጋር የምንተዋወቀው በቅርብ ጊዜ ነው። እኔ እምነቴን መቀየር የፈለግኩት መማርም የፈለግኩት የዛሬ 2 ዓመት ነው። እምነቴን የቀየርኩት እኔ በእሱ ምክንያት አይደለም። እኔ ዛሬ ላይ ክርስቲያን ኦርቶዶክስ ሁኔ ስመጣ ነው ይሄ ሁሉ ነገር የመጣው። ያ ነገር ደግሞ አይመለከተኝም። እኔ መናገር የምፈልገው ስለ እምነቴ ነው።
ቆይ።
ማንም ሰው እንዲናገረኝ አልፈልግም።
ቆይሽ ቆይሽ፣ ተይ ተይ።
እኔ እኮ የመጣሁትኝ ስለ አንቺ እምነት ላወራ ሳይሆን ገንዘብ ልጠይቅ።
ሃይማኖት የፈለግሽው መያዝ መብትሽ ነው። አሁን ሌላ ሃይማኖት ጸብ እንዲነሳ አታድርጊ። አንድ ግለሰብ ነሽ። እሱንም ወደሽ ይሁን ምንም ወደሽ ይሁን እኛ በምንኖርበት አንቺም በመጣሽበት አካባቢ ላይ ሙስሊምም ክርስቲያንም አንዱ ነው አብሮ ነው የሚጓዘው። የፈለግሽውን እምነት መያዝ መብትሽ ነው።
ጆከር፣ ሲጀመር እኮ ይህንን ማብራራት አይጠበቅባትም ነበር።
ቆይ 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 ልንገራት፣ አዳምጪ።
አሁን እሷ መጠቀም የፈለገችው ህዝብ እንዲያ ይህንን መዝጋት አለብህ።
አዳምጪ አዳምጪ አዳምጪ።
እኔ መዝጋት እፈልጋለሁ። እኔ ስለ እምነቴ
መዝጋት ትፈልጋለሽ አይደል? አዳምጪ። ና ና ወደ ሌላ ነገር። አማራ ነሽ አይደል? አማራ ነሽ አይደል? አማራ ክልል ስታድጊ አንቺ ሁለቱ እምነት እንዴት ሆኖ ነው የሚኖረው?
ተከባብሮ
ተከባብሮ ነው የሚኖረው። መብትሽ ነው። አዳምጪ፣ መብትሽ ነው። የፈለግሽውን እምነት የመያዝ የፈለግሽውን እምነት የመቀየር
እየረበሹን እኮ ነው እየደወሉ።
Block አድርጊያቸው። እሺ፣ ሰላም ነሽ እህት?
ሰላም፣ እንዴት ናችሁ?
አለን። አይ ኤልያስ ነው ስሙ ባልሽ?
አዎ።
የአንቺ ባል ነበር? እስካሁን ልጅቷ ያወራችው እውነት ነው?
አዎ፣ እውነት ነው።
እሺ። ሌላ ካሜራሽን አጥፊ። የምትጠይቁ ጥያቄ ካላችሁ ወደ ሳዲያ ከመሄዳችን በፊት የወንዶች ጉዳይ አጠፋዋለህ። ከዛ ሀሳብን ትቀጥል። እሺ በል ቀጥ ብለህ አውራ። ደግሞ እንትን እንዳይልሽ
ቁጭ በል።
ደንታ የለውም እሱማ።
ቦታውን ብቻ ገንዘቤን ብቻ ይመልስልኝ። ይችን ብቻ ነው የምናገረው። ሌላ ከእሱ ጋር ምንም አይነት ንግግር የለኝም። ልጅ አሳዳጊ ነኝ። 6 ዓመት ሙሉ ልጅ የማሳድገው ራሴ ነኝ። እሱ አይደለም ብር ይጠይቀው ስልክ ራሱ አባቴ ናፍቀኸኛል እያለው አይደውልለትም። ሌሎቹ ቤተሰቦች ያውቃሉ፣ እጠይቃለሁ ምናምን የሚለው ውሸት። ስለዚህ እኔ አሁን ምንም አልለውም፣ ገንዘቤን ብቻ ይመልስልኝ የለፋሁበትን። በቀደም አጭበርብሮ መጥቶ ታርቄሻለሁ ብሎ መኪና እንደዚህ ብሎ እንደዚህ ብሎ ብሎ የወሰደውንም ገንዘብ አሁን በቅርብ እሱንም ይመልስ። ሳይነግረኝ ነው ሲጀመር የሄደው። ታውቃለች ምናምን የሚለው አላውቅም። ያወቅኩት በ social media ነው።
የሚስትህን ንግግር ሰምተሃል አባ? ምን ትመልሳለህ?
ስለዚህ ያደረገችው ነገር በሰዓቱ አብረን እንትን ባለችው ነገር ብር መልስ ከሆነ أهلا وسهلا ይመለስለታል። ሌላ ውስጥ ሌላ ግን ይሄኛው የምትለው ነገር
ስንት ብር ነው ያለብህ? ስንት ብር ነው ያለብህ?
እሷ ትናገር፣ ስንት ብር አለ በጠይቅ።
ሲጀመር ለእሱ ነው፣ ለልጄ ቀንሼ እልካለሁ፣ ለእሱ እሰጣለሁ። ቁጥር የለውም በነገራችን ላይ።
አለ መሰዳደባችሁና እኛ ማቅረብም እንድትነጋገሩ አንፈልግም። እኛ እዛ በውስጥ በሰው እንድጨርሱ ግን ነገር ወደ ተያያዘ በሳዲያ ተያያዘ።
ሳዲ ጋር የሚያገናኘው ነገር ምንድን ነው?
Okay፣ ተገናኝቶ የመጣውን ነገር እዛው ላይ መጨረሻ ላይ መፍትሄ ታደርጉበታላችሁ። ስለዚህ እናንተ በክፉ ነገር መነጋገር የለባቸው። በመልካም ነገር ተነጋግራችሁ ተለይታችሁ መውጣት ነው።
ሲጀመር አላውቅም። እዚህ መሆኗን እራሱ ያወቅኩት እኔ በቅርብ ነው።
በመጀመሪያ እሱ እንዳለች ሚስት እንዳለችው አውቃለሁኝ፣ ልጅ እንዳለው አውቃለሁ። ግን የሳውዲ ያለፈ ታሪክ መሆኑን ነው የማውቀው። እዚህ ዱባይ መሆኗን በቅርብ ነው ያወቅኩት።
የወይዘሪት ሳዲያ ባል ሳውዲ አረቢያ ነበር የሚኖረው። ከሳውዲ ሶስት ልጆችን ገንዘብ በልጣል። እሱንም መረጃ ማስረጃ ደረሰኝ አለ። መጀመሪያ እሱን ትከፍላለህ። ወደ ትዳራችሁ ጉዳይ ሲገባ አንድ ልጅ አለህ። ሳውዲ አረቢያ እያለ ጥላት ነበር። ሳዲያ ይህን ነገር በደንብ ታውቂያለሽ። ደውለው ሲነግሩሽ ገንዘብ ሁሉ አጭበርብሮ በልቷል፣ ከእሷም የወሰደው ገንዘብ አለ ስትባይ ግን አሻፈረኝ ብለሻል። ይህን ነገር እንደ ቀላል ነገር አይደለም። መጀመሪያ ሳውዲ ያሉትን የሶስቱን ልጆች ገንዘብ ትመልሳለህ። ትዳር የፈለግከውን ይዘህ መኖር መብት ነው።